አጎንብሼ ሄጄ ቀና ብዬ መጣሁ፣ በዮሐንስ ጸበል ጤናዬን አገኘው። ጌታን ያጠመቁ ክቡራን እጆቹ።
ስለዚህ በረከት ለማግኘት ደግሞ ምን ያስፈልጋል ካል መታዘዝ ያስፈልጋል። በረከት ለማግኘት ምን ያስፈልጋል? የእግዚአብሔርን ቃል መስማት ያስፈልጋል። በረከት ለመስማት ምን ያስፈልጋል ካል መረጋጋት ያስፈልጋል። ለምን? የመጣነው በረከት ይዘን ለመሄድ እስከሆነ ድረስ ማለት ነው።
አይደለም፣ አጋጣሚ አይደለም፣ መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል። እስኪ መዘመር እጃችሁ። ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ እየተከተለ። ከሚራራልሽ ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር። ሀገሬ ሀገሬ ሰላምሽ ይብዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ፣ በቀሌ እርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር። ሀገሬ ሀገሬ። አጎንብሼ ሄጄ ቀና ብዬ መጣሁ፣ በዮሐንስ ጸበል ጤናዬን አገኘው። ጌታን ያጠመቁ ክቡራን እጆቹ ታምር ይሰራሉ ዛሬም ለልጆቹ፣ ታምር ይሰራሉ ዛሬም ለልጆቹ። ዘምሩ። አጎንብሼ ሄጄ ቀና ብዬ መጣሁ፣ በዮሐንስ ጸበል ጤናዬን አገኘው። ጌታን ያጠመቁ ክቡራን እጆቹ ታምር ይሰራሉ ዛሬም ለልጆቹ። አልጋዬን አዝዬ በደስታ ዘለልኩኝ፣ በመጥምቁ ጸበል በእጁ ተዳሰስኩኝ። የመራኝን በትር በእጅ ላይ ጥያለው፣ በሰባኪው ጸሎት በምልጃው ድኛለው። ዘምሩ። አጎንብሼ ሄጄ ቀና ብዬ መጣሁ፣ በዮሐንስ ጸበል ጤናዬን አገኘው። ጌታን ያጠመቁ ክቡራን እጆቹ ታምር ይሰራሉ ዛሬም ለልጆቹ። ለዓለም ያልተቻላት በእምነቱ ለቆኛል። አበቃልህ ያሉኝ እጅግ ተደንቀዋል። በለምጽ የነደርኩት ታደስኩ እንደገና፣ አዲስ አካል ይዤ ቆምኩኝ ለምስጋና።
አጎንብሼ ሄጄ ቀና ብዬ መጣሁ፣ በዮሐንስ ጸበል ጤናዬን አገኘው። ጌታን ያጠመቁ ክቡራን እጆቹ ታምር ይሠራሉ ዛሬም ለልጆቹ። አባናናን ፋርፋን አጽንቷል ጸበሉ፣ ዮርዳኖስ በእምነት ለወረዱ ሁሉ፣ ዮሐንስ በመንፈስ ሲያጠምቅ አይቻለሁ፣ በእጁ ተፈውሼ ምስክር ሆኛለሁ። አጎንብሼ ሄጄ ቀና ብዬ መጣሁ፣ በዮሐንስ ጸበል ጤናዬን አገኘው። ጌታን ያጠመቁ ክቡራን እጆቹ ታምር ይሠራሉ ዛሬም እስኪ ዘምሩ። አጎንብሼ ሄጄ፣ አጎንብሼ ሄጄ፣ ድምፃችሁ ይሰማ። ጌታን ያጠመቁ ክቡራን እጆቹ ታምር ይሠራሉ ዛሬም ለልጆቹ። ጌታን ያጠመቁ ክቡራን እጆቹ ታምር ይሠራሉ ዛሬም ለዓለም ያልተቻላት በእምነቱ ለቆኛል። አበቃለ ያሉኝ እጅግ ተደንቀዋል። በለምጽ የነደርኩ ዳንኩኝ እንደገና፣ አዲስ አካል ይዤ ቆምኩኝ ለምስጋና። አጎንብሼ ሄጄ ቀና ብዬ መጣሁ፣ በዮሐንስ ጸበል ጤናዬን አገኘው። ጌታን ያጠመቁ ክቡራን እጆቹ ታምር ይሠራሉ ዛሬም ለልጅ። አጎንብሼ ሄጄ፣ አጎንብሼ ሄጄ ጤናዬን አገኘው። ጌታን ያጠመቁ ክቡራን እጆቹ ታምር ይሠራሉ ዛሬም ለልጆቹ። ታምር ይሠራሉ ዛሬም ለልጆቹ። ጌታን ያጠመቁ ክቡራን እጆቹ ታምር ይሠራሉ ዛሬም ለልጆቹ። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። እጃችሁን። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን። እስኪ እጃችሁን እያጨበጨባችሁ። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን። አንተ በክብር ላይ ክብርን ስትጨምር እረኛው ይሾማል በንጉሡ ወንበር። ጌታ ትወዳለህ የተናቁትን፣ አንተ ልብን እንጂ አታይም ፊትን። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን። እስኪ በጭብጨባ እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን። ሳሙኤልን ልከህ ጠርተህ ትቀባለህ፣ የአንበሶቹንም አፍ አንተ ትዘጋለህ። በጌርጌሴኖን በመቃብር ስፍራ አየሁ ጌታዬ ለሰዎች ስትራራ። እጃችሁ ይሰማ። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን። እስኪ እጃችሁ ይሰማ። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን። ጠላታችን ደርሶ ቢያስጨንቀንም ትሞታለህ ብሎ ቢዝትብንም በሐሰት ቢጥለን ከመከራ ቤት በእግዚአብሔር ቸርነት ወጣን ከእስራት። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን። እስኪ በጭብጨባ እግዚአብሔር የተረሱትን ያስታውሳል፣ የተናቁትን ያከብራል። ጠላታችን ደርሶ ቢያስጨንቀንም ትሞታለህ ብሎ ቢዝትብንም በሐሰት ቢጥለን ከመከራ ቤት በእግዚአብሔር ቸርነት ወጣን ከእስራት። እግዚአብሔር የወደቁትን የተረሱትን ያስታውሳል፣ የተናቁትን። ያጨበጨባችሁ እግዚአብሔር እስኪ እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን።
አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ። ዲያብሎስ ባፈረበት፣ የሰው ልጅ በከበረበት፣ ክርስቶስ ሥጋውን በቆረሰበት፣ ደሙን ባፈሰሰበት በመስቀል አምሳል እጃችሁን ሰርታችሁ የእግዚአብሔርን ስም ሁላችንም እንጥራ። እስቲ ሁላችሁ መስቀለኛ ስሩ። መስቀለኛ ያልሰራችሁ ሰዎች አላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን የምትወዱት እሱም እናንተን የሚወዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የመስቀሉ ስር የቃል ኪዳንና የአደራ ልጆች፣ የጻድቃን የሰማዕታት የገድል የትሩፋት ቤተሰቦች፣ የቅዱሳን መላእክት የአደራና የጥበቃ ልጆች፣ በቅድሚያ ክቡር አባታችን መልአከ አርያም መልአከ መንክራት መምህር መጋቤ ሐዲስ ቆሞስ አባ አብርሃም ዳኛቸው የዚህ ጥንታዊና ቤተ ክርስቲያን ዋና አስተዳዳሪና የመንጋው ጠባቂ፣ ክቡር መምህራችን መምህር ስዩም ጉልላት የመንበረ መንግስት የቅዱስ ገብርኤል ቤተ ክርስቲያን የመጽሐፍ መምህርና የስብከተ ወንጌል ኃላፊ ክቡር መምህራችን መጋቤ ብሉይ መምህር ጳውሎስ ተሾመ፣ የመንበረ ፓትርያርክ ቅድስት ማርያም ቤተ ክርስቲያን ሰባኪ፣ አበው ካህናት፣ መምህራነ ወንጌል፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እረ ድምፃችሁ አይሰማም። እንደምን ዋላችሁ? እንደምን አመሻችሁ? እኛ ያሰብነውን ሐሳብ እግዚአብሔር አከናውኖልን ሁላችንም ከዚህ ቦታ ደርሰናል። ማን አደረሰን? አቤት፣ ማን አደረሰን? ምናልባት እኛ ከኪሳችን ሳንቲም አውጥተን ስለከፈልን በሳንቲማችን የደረስን እንዳይመስለን። የእግዚአብሔር መሪነት ከእኛ ጋራ ከሌለ እኛ እንዳሰብነው መድረስ አንችልም። በማን ቸርነት ደርሰናል? በእግዚአብሔር ቸርነት ደርሰናል። እንግዲህ እዚህ ቦታ ላይ መጥተን በረከት ይዘን ዓለም የማይሰጠንን ሰላም አግኝተን እንሄዳለን ማለት ነው። ለአባቶቻችን የተሰጠ ማለት ነው። እኛ ላይ የደረሰ። ስለዚህ በረከት ለማግኘት ደግሞ ምን ያስፈልጋል ካል መታዘዝ ያስፈልጋል። በረከት ለማግኘት ምን ያስፈልጋል? የእግዚአብሔርን ቃል መስማት ያስፈልጋል። በረከት ለመስማት ምን ያስፈልጋል ካል መረጋጋት ያስፈልጋል። ለምን? የመጣነው በረከት ይዘን ለመሄድ እስከሆነ ድረስ ማለት ነው። እና ባለን ሰዓትና በተሰጠኝ ደቂቃ እንማማራለን። የትምህርታችን መነሻ የሚሆነው ምንድን ነው? አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ። ይህንን ቃል መነሻ አድርገን እንማማራለን። ይህንን ቃል ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጸሐፊው ደግሞ ወንጌላዊው ሉቃስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የተናገረው በምን ላይ ነው ካላችሁኝ፣ ሉቃስ 1 ምዕራፍ 69 ላይ ነው። ስለ ቃሉ በድጋሚ የአምላካችን ስሙ ለዘላለም የተመሰገነ ይሁን። እስኪ እግዚአብሔርን አመስግኑት። ቅር ያላችሁ ሰዎች አላችሁ፣ እስኪ ደግማችሁ አመስግኑ። አምላካችን በአንድነት በሦስትነት ይመሰገናል። ሶስት አድርጋችሁ አመስግኑ። እንግዲህ ይህ የተናገርኩት ግዕዝ ሲሆን የግዕዙ ትርጉም እንዲህ ይላል። አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ። ከባሪያው ከዳዊት ቤት የድኅነት ቀንድ አስነሳልን። የምን ቀንድ? ከቃሉ ጋር ናችሁ። የምን ቀንድ? የድኅነት ምን ቀንድ? ይህ ቀንድ ሁላችንም እንደምናውቀው በእንስሳት ላይ ያለ ማለት ነው። ይህንን ስንገልጽ መጽሐፍ ቅዱሱ እንዳስቀመጠው ቀንድ ብሎ ነው የገለጸው። ቀንድ እንግዲህ ሶስት አገልግሎት አለው በቤተ ክርስቲያን። ስንት አገልግሎት? ሶስት አገልግሎት አለው በቤተ ክርስቲያን። ይህ ቀንድ በእንስሳት ራስ ላይ ያለ ማለት ነው። እንስሳቶች ከአራዊት ተከላክለው የሚድኑበት፣ ከምን ተከላክለው? ከምን? ከአራዊት ተከላክለው የሚድኑበት፣ ድል የሚያደርጉበት ማለት ነው።
ምን ቀንድ ማለት ነው? መጽሐፍ ቅዱሱ ቀንድ ብሎ ገልጾታል። ይህ ቀንድ አራዊትን የሚያጠቃ ነው። ስለዚህ የድህነታችን ቀንድ ብሎ የተነገረለት ማን እንደሆነ መጨረሻ ላይ እንመጣበታለን። እነዚህ እንስሳቶች በቂጣቸው ምሽግ ይዘው ከፊታቸው የሚመጣውን እንስሳት የሚመጣውን ሊያጠቃቸው የሚመጣውን አራዊት ምን ያደርጋሉ? ድል ያደርጉበታል። ድል የምናደርግበት የድህነት ቀንድ የተባለ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማን አልኳችሁ? ማን ነው እሱ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከአላውያን መኳንንት ከአላውያን ነገሥታት ተዋግተን ድል የምናደርግበት ጌታችን መድኃኒታችን ኢየሱስ ክርስቶስ። እነዚያ እንስሳዎች በዚያ ድል እንደሚያደርጉ እኛም ደግሞ ድል የምናደርግበት፣ አጋንንትን የምንገዛበት፣ ሰላም ያጣን ሰዎች ሰላም የምናገኝበት ማን ነው እሱ? ማን ነው እሱ? አረ ሁላችሁም ተናገሩ። እግዚአብሔር ስለ እኔና ስለ እናንተ በቀራንዮ አደባባይ ራቁቱን የቆመ፣ ሁሉን የሚያለብስ ምንም እንደሌለው ራቁቱን የተሰቀለ፣ ሁሉን የሚያደርግ አምላክ ምንም እንደሌለው ስለ እኔና ስለ እናንተ በቀራንዮ አደባባይ ላይ የዋለ፣ የተሰደደ፣ የተገረፈ፣ መከራን የተቀበለ የድንግል ልጅ፣ ይህ ሁላችን የድህነታችን ቀንድ፣ ሰላም አጥተን የነበር ሰዎች ሰላም ያገኘንበት፣ ርቀን የነበርን የቀረብንበት፣ ማንም ሊፈውሰን ባልቻለ ሰዓት እኔና እናንተ በክርስቶስ የዳንበት፣ ሰላማችንን የመለሰልን የሁላችን የድህነታችን ቀንድ። ነቢያት እንዲህ ብለው ተናግረዋል። ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ባቢሎን። አዳን ማዳን አልቻለንም። ባቢሎንን ማዳን አልቻለንም። ዓለምን ማዳን አልቻለንም አሉ። እውነተኛው ድህነት ማን ነው ሳል የድንግል ልጅ። እነ ሙሴ እስራኤላውያንን ከግብፅ ባርነት ነፃ አውጥተዋል። ምድረ ርስት እንዲገቡ አድርገዋል። ግን ያዳኑት ድህነት ፍጹም ድህነት አይደለም። እነ ዘሩባቤል ከፋርስ ተመልሰን ወደዛ መከራ ውስጥ እንገባ ይሆን? ተመልሰን ጡብ እንረግጥ ይሆን? ተመልሰን እነዚያ ነገሥታቶች ያስጨንቁን ይሆን? ሰላም ያሳጡን ይሆን? ይገርፉን ይሆን? ያሳድዱን ይሆን? የሚል ጭንቀት ነበረባቸው። ይህንና የእናንተ አምላክ ግን ወደ ገነት ይህችን መንግሥተ ሰማያት አላውያን ነገሥታት በስልጣናቸው፣ ባለሀብት በሀብታቸው፣ ባለጉልበት በጉልበታቸው፣ ባለ ጊዜ በጊዜያቸው የማይወርሷት፣ ጉልበት የሌላቸው፣ ሀብት የሌላቸው፣ ስልጣን የሌላቸው ንስሐ ገብተው ያችን የሰጠን ያችን የመለሰልን በከመ ነበበ በአፈ ነቢያቱ ቅዱሳን፣ ቅዱሳን ለሆኑ ለነቢያት በነቢያት አንደበት እንደተናገረ አለ። በማን አንደበት? በነቢያት አንደበት። ነቢያት እንዲህ ብለው ተናግረዋል። በዚህ አንደበት እንደተናገረ መጠን አለ። እነዚህ እንስሳት በቀንዳቸው እንዲህ ከአራዊት ይከላከላሉ። ሌላው ወደ ቤተ ክርስቲያን አገልግሎት ስንገባ ቀንድ ለምን ይሆናል? ነገሥታቱ መኳንንቱ ተቀብተው የሚነግሱበት በቀንድ ላይ ቅባቤሮን የሚቀመጥበት ጸሎት አድርገው ነገሥታቱ መኳንንቱ ሁሉ የሚከብሩበት በምን ላይ ተቀምጦ ነው? በቀንድ ላይ ተቀምጦ ነው። ይሄን አገልግሎት ይሰጣል። ሌላው ደግሞ በቤተ ክርስቲያናችን ምን አለ? ቀንድ አለ። የቀንድ መቋሚያ አለ። የቀንድ ጸናጽል አለ። አያችሁ። ሌላው ደግሞ በዋንጫነት እንጠቀምበታለን። እንግዲህ ቀንድ ይሄን ያህል አገልግሎት ይሰጣል ማለት ነው። በዚህ ላይ እንደገና ቤተክርስቲያን አገልግሎት ላይ ይሄን አገልግሎት ይሰጣል ማለት ነው። እንግዲህ ከቀንድም ቀንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን አስነሳልን አለ። ብዙዎች ምስክርነት የሰጡ ለየቱ ስለዚህ ቦታ ማለት ነው። ይሄን ቦታ ማን አከበረው? ማን አከበረው? ይሄን ቦታ ለእኛ ቅዱስ አድርጎ የሰጠን ማን ነው? እሱ እግዚአብሔር ነው የሰጠን። ይሄን ቦታ ደግሞ እኛ ልናከብረው ይገባናል። ለምን አባቶቻችን እዚህ ቦታ ላይ መጥተው ድህነት አግኝተው እንዴት እንደዳኑ እኛም አይተን እዚህ ቦታ ላይ ድህነት አግኝተናል፣ ሰላም አግኝተናል። የተለያየ ደዌ ይዞን ሐኪም ቤት ሄደን ገንዘባችንን ጨርሰን ከአሁን በኋላ አንተ የምትድንበት ነገር የለም፣ ትሞታለህ። ሁሉም መስክር ቢባል ተነስቶ ይመሰክራል፣ ሰዓት አይበቃም እንጂ። ይሄንን ማን ነው የሰጠን? ማን ሰጠን? እግዚአብሔር ሰጠን። ይሄን ቦታ ሰጥቶ ያስቀመጠልን ማን ነው? እንደ ሰዎች አመለካከት፣ እንደ ሰዎች አስተሳሰብ አይኖርም። እንደ እግዚአብሔር ግን አለ፣ ይኖራል። ገና ብዙ ሰዎች ይፈወሱበታል። የዚህ ቦታ አክባሪ ማን ስለሆነ? እግዚአብሔር ስለሆነ። ሰው ቢሆንማ ኖሮ ለአንዱ ለወገኑ ይሰጠው ነበረ። ስልጣን ላለው ይሰጠው ነበረ። ሀብት ላለው ይሰጠው ነበረ። ጊዜ ላለው ይሰጠው ነበረ። ግን ይህን ቦታ ትልቅ አድርጎ የሰጠን፣ ይህን ቦታ ያከበረው የሁላችን አባት መድኃኔ ዓለም ነው። ክብርና ምስጋና ለሱ ይሁን። ቅድም መምህራችን ሲያስተምሩ ነበረ። ዮሐንስ ከክርስቶስ በፊት መንፈቅ ይቀድማል፣ በመጸነስ ማለት ነው። ወንጌልን በማስተማርም እንደዚሁ ይቀድማል። ይሄ ሰው የተገኘው ዝም ብሎ አይደለም። በጸሎት የተገኘ ልጅ ነው። በእንባ የተገኘ ልጅ ነው። ከእግዚአብሔር የተሰጠ ሰው ነው። ከእግዚአብሔር የተሰጠ ሁሉ ሁልጊዜ በረከት ነው። ሁልጊዜ ሰላም ነው። ሁልጊዜ አንድነት ነው። ሁልጊዜ ፍቅር ነው። ከማን የተሰጠ? ከማን የተሰጠ? ከእግዚአብሔር የተሰጠ። እነ ካህኑ ዘካርያስ፣ እናታችን ቅድስት ኤልሳቤጥ ልጅ አጥተው ተስፋ ቆርጠው ባዘኑበት ባለቀሱበት ሰዓት የተገኘ የጸሎት ውጤት ነው። የጸሎት ውጤት፣ የልመና ውጤት፣ የመስዋዕት ውጤት። ምናልባት ጸሎት ሁላችንም ልንጸልይ እንችላለን። መስዋዕት ሁላችንም ልናቀርብ እንችላለን። አቀራረቡ ግን እንዴት ነው ብሎ ማሰብ ይገባል። ለምሳሌ አቤልና ቃየል ሁለቱም መስዋዕት ሰውተዋል። አልሰውም? ሰውተዋል አይደለ? አንደኛው እግዚአብሔር የሚቀበለው የቀረበ መስዋዕት ነው። አንደኛው ደግሞ እግዚአብሔር የማይቀበለው፣ እግዚአብሔር ያልተቀበለው፣ እግዚአብሔር ያላየው፣ አንደኛው ደግሞ እግዚአብሔር ያየው፣ እግዚአብሔር የተመለከተው መስዋዕት ነው። እግዚአብሔር ያየው የትኛውን ነው? የማን መስዋዕት ነው? አረ ሁላችሁም ተናገሩ። የማን መስዋዕት ነው? የአቤል ነው የቃየል ነው ያላችሁት? የአቤል መስዋዕት ተቀባይነት አግኝቷል። ለምን? ሲያቀርብ አቀራረቡ ልዩ ስለሆነ፣ እግዚአብሔር እንዲቀበለው አድርጎ ስላቀረበው፣ ንጹሕ ነገር ስላቀረበ፣ ታሪኩ ሰፊ ስለሆነ ነው። ሲያቀርብ እግዚአብሔር ንጹሕ አባሪ ነው፣ ንጹሕ ነገር ይወዳል አለ። እግዚአብሔር ምንድን ነው? ንጹሕ አባሪ ነው። እግዚአብሔር ማለት ነው ንጹሕ ነገር ይወዳል። ንጹሕ ነገር ስላችሁ ቂም በቀል የሌለው። እኛ ለምሳሌ አሁን መስዋዕት ስንሰዋ፣ ጸሎት ስናደርግ እገሌን አጥፋልኝ፣ እገሌን ከኔ በታች አድርገው፣ እገሌን ዓይኑን አታሳየን ብለን መስዋዕት ብንሰዋ ጸሎት ብናደርግ እግዚአብሔር ይቀበለዋል? ይቀበለዋል? እግዚአብሔር ልጆች አይቀበለውም። የእኛን መስዋዕት የሚቀበለው የእኛን መስዋዕት የሚያየው ንጹሕ ከሆነ ነው። በቂም ያልተደባለቀ እንክርዳድ የሌለበት ከሆነ እግዚአብሔር ይቀበለዋል። እንዲህ ያለውን መስዋዕት እንዲህ ያለውን ጸሎት እንድንጸልይ እግዚአብሔር ይርዳን። እግዚአብሔርን አመስግኑት። እግዚአብሔር ልጆች ይህንን ሲያቀርብ እግዚአብሔር ተቀበለው። ያኛው ደግሞ ለእግዚአብሔር ምን ያደርግለታል አለ፣ ምን ይሰራለታል? ቢቀበል ይቀበል፣ ባይቀበል ይተወው አለ። እንዲህ ያለ መስዋዕት አስፈላጊ አይደለም። አልቀበል አለው። ለምን? እንክርዳድ ለጊዜው በእንክርዳድ የተደባለቀ ስለሆነ ነው። ይህ ሳይሆን ዋናው ነገር ግን የቃየል ልቡ ተንኮል ስለተሞላበት ነው። ቂም በቀል ስላለው ነው። እግዚአብሔር አልቀበላል። የሰዋው መስዋዕት መልስ ያመጣው በደልን ነው። ያኛው ግን ምሕረትን ነው። ያኛው ግን ሰላምን ነው ያመጣው። እና እነዚህ ሰዎች እግዚአብሔርን ሲለምኑ እግዚአብሔርን ሲጠይቁ በንጹሕ ልብ ነበረ። እግዚአብሔር የለመኑትን ልመናቸውን ሰጥቶ ዛሬ እኔና እናንተ ለመሰብሰባችን ምክንያት የሆነ እኔና እናንተ ዛሬ መተን የምንጸልይበት አምላከ ቅዱስ ዮሐንስ ብለን የምንማጸንበት እግዚአብሔር የድህነት መድኃኒት የድህነት ቀንድ ሰጠን። ይሄን ያደረገው የአባቶቻችን አምላክ ክብርና ምስጋና ይሁን። በተለይም ምን ተብሎ ይጠራል? የሸንኮራው ዮሐንስ ይባላል። የምን ዮሐንስ? የሸንኮራው። ይሄ ቤተ ክርስቲያን ሲሰራ ዝም ብሎ አይደለም። የክርስቶስ ደም የነጠበበት ነው። የሩቅ ብእሲ ሳይሆን የክርስቶስ የራሱ የባህሪ አምላክ ሁሉን የሚወድ እኛ እየጠላነው እሱ የወደደን፣ እኛ እያሳደድነው እሱ ደግሞ ያቀረበን የሁላችን መድኃኒት የሁላችን ሰላም የሆነው ይሄ ቦታ የከበረው ማንም አክብሮ ሳይሆን ራሱ እግዚአብሔር አከበረው እና የድህነታችን ቀንድ ያለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እኔና እናንተን ያዳነን ለእኔና ለእናንተ ብዙ ዋጋ የከፈለ እኛ ስንክደው እሱ ደግሞ የወደደን እኛ አምላክ እንሆናለን ብለን ከእሱ ጋር ተጣልተን እኔና እናንተን ደግሞ ወደ ቀደመ ቦታችን ጠርቶ ያከበረ ለእኔና ለእናንተ ድህነት ያደረገ ጥበበኛው ሰሎሞን በመጽሐፈ መክብብ ምዕራፍ 9 ቁጥር 13 ላይ እንዲህ ይላል፣ ያችንም ከተማ በጥበቡ አዳናት ይላል። እስቲ በሉት ይህንን ቃል። አቤት እግዚአብሔር ልጆች፣ ያችንም ከተማ በምን አላት? በጥበቡ አዳናት ይላል። አምላካችን ይህን ዓለም ከፈጠረበት ጥበቡ ሰው ሆኖ ያዳነበት ጥበቡ ይበልጣል ይላል። መጽሐፈ መክብብ ምዕራፍ 9 ቁጥር 15 ላይ በጥበቡ አዳናት። የቷን ከተማ? እኛ በትላልቅ ግንብ ለተገነባው ከተማ አይደለም መጽሐፍ ቅዱስ የተናገረው። ስለዚህ አይደለም። ስለዚህ ዓለም ከተማ አይደለም። ስለዚህ ዓለም ኑሮ አይደለም። ስለዚህ ዓለም ምቾት አይደለም። እግዚአብሔር ወልድ የተናገረው ወይንም መጽሐፍ ቅዱሱ የተናገረው ያስተማረው ማለት ነው። ያችን ከተማ በጥበቡ አዳናት። የቷን ከተማ? ተዘግታ የነበረችውን። አንደኛ እኛ ሰውነት ነው። ሌላው ደግሞ ያችን ከተማ እኛ የምንኖርባት ከተማ ተዘግታ ነበረ። እኛ የምንኖርባት ከተማ የብርሃን ከተማ ተዘግታ ነበረ። ያችን ከተማ አዳናት። በምኑ? በጥበቡ። በማን ጥበብ? በዓለማችን ብዙ ጥበበኞች አሉ፣ ብዙ ፈላስፎች አሉ። ግን ያንን ጥበብ አድነዋል? በዓለማችን ብዙ የተፈላሰፉ ሰዎች፣ ብዙ የተራቀቁ ሰዎች፣ በመንግስተ ሰማያት ላይ የተራቀቁ ሰዎች አሉ። ተራቀው የእኛን ድነት የመለሱ አሉ። ማን መለሰ? ሁላችሁም ማን መለሰ? እግዚአብሔር ነው የመለሰው።
ስለዚህ ያችን ከተማ በጥበቡ ያዳነ እሱ ብቻ ነው። የኔና የእናንተ የድህነታችን ቀንድ የድህነታችን መሰረት የሆነው የድንግል ልጅ እሱ አድኗታል። ክብርና ምስጋና ለእሱ ይሁን። የቷን ጠፍታ የነበረችውን ከተማ፣ ሰው አልባ የሆነችውን ከተማ፣ ሰው የሚያዝንባትን ከተማ፣ ሰው የሚያለቅስባትን ከተማ፣ ያችን ከተማ በጥበቡ አዳናት። ዛሬ በተለይ አገራችን ተቸግራለች። እግዚአብሔር በጥበቡ ያድንልን፣ በጥበቡ ያድንልን። እውነቴን ነው የምላችሁ ሰው ተለያይቷል። ዛሬ አንተ የገሌ ዘር ነህ ተብሏል። ዛሬ እስቲ ሁላችሁም እጃችሁን አውጡ። እስቲ ከአዳም ዘር ልዩ ሆነ። እስቲ ደግሞ ከአዳም ዘር ልዩ አለ እዚህ ውስጥ አለ እንዴ? ሁሉም የአዳም ልጅ ነው። ዛሬ ግን አንተ የገሌ ዘር ነህ እንላለን አይደለ? አንተ የገሌ ዘር ነህ፣ አንተ ይህን ቋንቋ ተናጋሪ ነህ፣ ስለዚህ እዚህ ከተማ ላይ አትኖርም እንባላለን አይደለ? እዚህ ቦታ ላይ አትኖርም እንባላለን። የእኛ መኖራችን የእኛ ሀገራችን ይሄ አይደለም። የእኛ ሀገራችን ይሄ ነው። እጃችሁን አውጡ። የእኛ ሀገራችን ይሄ ነው? ይሄ አይደለም። የእኛ ሀገራችን ቅዱስ ጳውሎስ እንደተናገረው ሰማይ ነው። የእኛ መኖራችን ሀገራችን ሰማይ ነው። የእኛ ማንነታችን ይሄ ነው፣ ሰማይ ነው። እና ያችን ከተማ በጥበቡ አዳናት መለሳት ይላል። እና የድህነታችን ቀንድ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። የድህነታችን ቀንድ አስነሳልን፣ አዳነን ይላል። እንግዲህ ቅዱሳንን የሰጠን፣ መላእክትን የሰጠን፣ ድንግል ማርያምን የሰጠን ማን ነው እሱ? ለምሳሌ አምላከ ዮሐንስ ብለን ነው አይደለ የምንጠራው? አንዳንድ ሰዎች አምላክና ፍጡር የተደባለቀባቸው ሰዎች አሉ። መላእክትንና ሰውን መለየት ያቃታቸው ሰዎች አሉ። ለምሳሌ አሁን እኛ መላእክትን ስናከብር አምላክ ብለን አናከብርም አይደለም? ነቢያትን ስናከብር አምላክ ብለን አናከብርም። ዮሐንስን ስናከብር አምላክ ብለን አናከብርም። የእነዚህ ሁሉ አምላክ ብለን ነው የምናከብረው። ዛሬ አሁን ለምሳሌ የዮሐንስ በዓል ነው አይደለ? ነገር አምላከ ዮሐንስ ብለን ነው የምንጠራው አይደለ? አምላከ ዮሐንስ 22ቱን ስነ ፍጥረት የፈጠረው ይሄ ምን አለ? አንስአለነ ቀርነ መድኃኒትነ፣ የድህነት ቀንድ ምን አለልን? አዘጋጀልን። ይሄን ያዘጋጀ ማን ነው? እግዚአብሔር። እኛ የምንድንበት ጸበሉን የሰጠ ማን ነው? እኛ የሰጠ መሬት ለምሳሌ አሁን እኛ ወደ ዓለም ስንሄድ አቧራ ነው የምንለው አይደለ? እዚህ ቦታ ላይ ስንመጣ እምነቱን ስንቀባ እንድናለን። መጨረሻው ምንድን ነው? ክቡር ስጋውን የሰጠን የድህነታችን ቀንድ አንስአለነ ቀርነ መድኃኒት። ብዙ መምህራን አሉ። በእውነት ያውም ሰዓት ተሻምቻለሁ። እኔ ከዚህ ላይ ይበቃኛል። አንስአለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ፣ ከዳዊት ቤት የድህነት ቀንድ አስነሳልን። ደህና ደሩ።
በድጋሚ እንደምናመሻችሁ፣ አረ እንደምናመሻችሁ። ወንዶች እንደምናመሻችሁ፣ ሴቶች እንዴት አመሻችሁ? እስኪ በአንድነት ያሰባሰበንን አምላክ በእልልታ በጭብጨባ አመስግኑት። እጃችሁ ይሰማ፣ እልልታችሁ ይሰማ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አጋጣሚ አይደለም በሉ እስኪ። አጋጣሚ አይደለም፣ መትረፌ መዳኔ የጌታ ታምር ነው። አረ ይገርማል የኔ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ እየተከተለ ያልን ሁላችንም እልልታችንን ጭብጨባችንን እያሰማን እንዘምራለን። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል የኔ ሞት እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው ውዴ የተከተለ። እጃችሁን አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል። እስኪ ወንዶች እጃችሁ ከፍ። ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ ፍጹም ወዳጄ ስጋና አጥንቴ። ዓይኔ አይነቀል ከዙፋንህ፣ ፊት አያዞርም ፍቅር ዓይንህ። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል። እስኪ እጃችሁ ይሰማ ያጨበጨባችሁ። ጭንቀቴ ቀለለ ውዴ የተከተለ። ወሮኝ ድቅድቅ ጨለማ ተስፋዬ መክኖ ልቤ ሲደማ አይቶ ሲፈስ እንባዬ ደመና ጠቅሶ መጣ ጌታዬ። ፀሐይ ነውና የብርሃን አምዴ ኢየሱስ ለኔ ሕይወት መንገዴ። ተሸነፍኩ ውድ ያግዞኛል፣ መቃብር ደፍኖ ሕይወት ሰጥቶኛል። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል። ትክክል ሆነልኝ። ጭብጨባችሁ እስኪ እስከ ወንዶች እጃችሁ አይሰማም። የተከተለ አጋጣሚ አይደለም፣ አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል። እስኪ መዘመር እጃችሁ። ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ሲለይ ነፍስ ከስጋ በጨለማ ቀን በክፉ አደጋ ዳንኩኝ ሞት እያየኝ የንስሐ ዕድሜ ጨመረልኝ። በጽድቅ አይደለም የተረፍኩት በእርሱ ፍቅር ነው በእርሱ ምሕረት። ብቻዬን ሆኜ ሁሌም አለቅሰው እየበደልኩ ስላዳነኝ ነው። አጋጣሚ አይደለም መትረፌ ያጨበጨባችሁ። አረ ይገርማል የኔ፣ ይገርማል የኔ፣ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ሞት ሆይ መውጊያህ የት አለ? በጉ ጥሎሃል እየታገለ ሲኦል ድል መንሳትህን ባዶ ቀርተሃል ተበዝብዘህ። ለራሱ መንግሥት ፈጥሮኝ ባላማ የልጁን ሕይወት ማንም አይቀማ። መቃብር ያርፋል በአገልግሎቴ ተከፍቶልኛል ደጁ ያባቴ። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። አረ ይገርማል። ያጨበጨባችሁ። ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ እየተከተለ። እስኪ በጭብጨባ አጋጣሚ አይደለም፣ እጃችሁን። አጋጣሚ አይደለም የጌታ ታምር ነው። አረ ይገርማል። ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ ከሚራራልሽ ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር። ሀገሬ ሀገሬ ሰላምሽ ይብዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ፣ በቀሌ እርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ሀገሬ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር። እስኪ እጃችሁን ሀገሬ ሀገሬ ሰላምሽ ይብዛ። የውጣ ውረድ የጉስቁልናው ከእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ። እጃቸው አይሰማም። እስኪ ወንዶች ሀገሬ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር። ማራት ኢትዮጵያን ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ሀገሬ ሀገሬ ሰላምሽ ይብዛ ተጠል። እስኪ እጃችሁን ያጨበጨባችሁ ኢትዮጵያ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ሀገሬ ሀገሬ ሰላምሽ ይብዛ ማራት ኢትዮጵያን ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ሀገሬ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ኢትዮጵያ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር፣ ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.